አብሮነት እንኳን ደህና መጣችሁ። አብሮነት እንኳን ደህና መጣችሁ የምንልበት ብዙ ምክንያት ስላለን ነው። የመጀመሪያው በጣም በሚወዷችሁ ወዳጆቻችሁ ወይም ጓደኞቻችሁ የተጋበዛችሁ ስለሆነ፣ እንደገና እዚህ ቦታ ላይ ብዙ ፕሮግራሞች አሉን። በየሳምንቱ ረቡዕ ረቡዕ የምናቀርባቸው ብዙ ፕሮግራሞች አሉን። እንግዶች አሉን። በጣም ናፋቂ የሆኑ እንግዶች አሉን። ጥሩ ጥሩ ልምድ፣ ተሞክሮ፣ ብዙ ነገሮች ያሏቸው፣ ከህይወታቸው ብዙ ነገር የሚያስተምሩን እንግዶች አሉን። እቁብተኞች አሉ። እቁብተኞቹ ደግሞ የደረሰውም ያልደረሰውም አለ። ስለዚህ እርስ በርስ የመረዳዳት ትልቅ ባህል የዳበረበት ስለሆነ አብሮነት ደስ ይላል። በሌላው ደግሞ ኢትዮጵያዊ ባህልን ጭምር ጠብቆ ያለ PLC ነው። ኢትዮጵያዊ ባህልን ጠብቆ ያለ፣ አሁን የምትመለከቱት በሀገር ባህል የተጋገረ ድፎ ዳቦ አለን። የቡናው ceremony ከምንም በላይ ደስ ይላል። በእውነት እጅግ በጣም ደስ በሚል አይነት መልኩ በአብሮነት እንቀጥላለን። ስለዚህ ፕሮግራማችን ሞቅ ደመቅ እንዳለ የሚቀጥልበት ሁኔታ ነው የሚኖረው። በመጨረሻ ላይ ያላትን ተሞክሮ የምታካፍለን ምርጥ ጋዜጠኛ አለች። እሷን ደግሞ ወደዚህ እንጋብዛለን ማለት ነው። ለአሁኑ አላስተዋውቃትም በጣም አድርጌ፣ ገና እንዴ እህታችንን ወደዚህ ጋር እንድትመጣልን እጋብዛለሁኝ። አሁን አይደለም የምትናገረው፣ ግን የአጠቃላይ ያለውን ፕሮግራም ትካፈላለች። በሬዲዮ ፕሮግራም ላይ ትልቅ ትልቅ አገልግሎት እየሰጠች ያለች ጋዜጠኛ ናት። በጣም ቆንጆ፣ እንቀበላት። በምርጥ አቀባበል ነው። እንኳን ደህና መጣሽልን። በክብር እንግድነት ትቀመጥልንና ሌሎቻችን ደግሞ ከዚሁ ከመካከል ላይ አጠቃላይ ስለ አብሮነት የተሰማንን ነገር ምናምን በደንብ እንናገራለን። እስኪ አዲስ የመጣችሁ ካላችሁ፣ ገለጻ የሚሰጠው አዲስ ለመጣ ነው እና አብሮነት ምንድን ነው የሚለውን ነገር ምንም ሀሳቡ ወይም መረዳቱ ከሌላችሁ ለእናንተ የተወሰነ ነገር እንናገራለን። ስለ አብሮነት ምንነት ማስረዳት የሚችል፣ እንዲሁም እቁብተኛ ሆኖ እቁብ የደረሰው ሰው ደግሞ እዚህ ቦታ ላይ ተጨባጭ የሆነ ነገር እንደሚያወራ አብሮነት እሱንም ጭምር እዚህ ጋር እናያለን። በምስክርነት ማለት ነው። በምስክርነት እቁብተኛ ነው ብቻ ሳይሆን እቁቡንም በልቻለሁ የሚል የመኪናም ተወዳዳሪ ጭምር እናቀርባለን ማለት ነው። የመኪናም ሽልማት ተወዳዳሪ የሆነ ሰው ሁሉ እናቀርባለን። እንግዶች እየጋበዙ ስለሆነ እንግዶቻቸውን ያስገባሉ። ቦታችን ቀስ እያለ ይሞላል። ለማንኛውም ፕሮግራማችንን ጀምረናል። የመጀመሪያው እንግዲህ አጠቃላይ ሰላምታ ነው ላቀርብላችሁ የምወደው። ሁለተኛ ግን በአብሮነት ምን መስራት እንችላለን? አብሮነት ምን ትሩፋቶች አሉት? አብሮነት ምን ማለት ነው? አብሮነት ህጋዊ ነው ወይ? አብሮነት ከዚህ ቢሮ ሌላ ምን እየሰራ ነው ያለው? አጠቃላይ ያለው እንቅስቃሴ ምን ይመስላል? የሚሉትን ነገሮች ባጭሩ እኔ ገለጻ አድርግላችኋለሁ። አጋጣሚ ሆኖ እኔ ስሜ አጥናፉ ገብረመድህን ነው የሚባለው። እንግዲህ በአብሮነት ቆይታዬ ወደ 5 ወር አካባቢ ያስመዘገብኩኝ ነኝ። በዚህ ጊዜ ውስጥ በተለያዩ የአብሮነት PLC ውስጥ በተለይ በማሰልጠን የአሰልጣኝነቱን ቦታ እንደዚሁ ከሌሎች ወንድሞቻችን ጋር በመውሰድ የተለያዩ ስልጠናዎችን በዚህ ቦታ ላይ በነፃ እንሰጣለን። በነፃ እንሰጣለን ማለት ምን ማለት ነው? ሰኞም ስልጠና አለ፣ አርብም ስልጠና አለ፣ ቅዳሜም ስልጠና አለ። አሁን ዛሬ ሮብ ነው። ሮብ ደግሞ የተለየ መርሃ ግብር የአብሮነት ጊዜ ነው የሚባለው ማለት ነው። እና ይሄ መርሃ ግብር ቀላል አይደለም። በጣም ብዙዎችን የሚያስተዋውቅ ነው፣ የሚያግባባ ነው። ብዙዎቹ ደግሞ ምርታቸውን ጭምር የሚያስተዋውቁበት ነው። ምናልባት አሁን የተለያየ ድርጅቶች ሊኖራችሁ ይችላሉ። እነዛን ድርጅቶቻችሁን በአብሮነት በነፃ ነው የምታስተዋውቁት። በነፃ ታስተዋውቃላችሁ። በሕክምና ያሉ ሰዎች አሉ። እንደዚህ አይነት ቦታ አለኝ፣ እንደዚህ አይነት ሕክምና እሰራለሁ ማለት የሚችል ሰው አለ። የሽመና ባለሙያ አሉ። የሽመና ባለሙያዎች ምርታቸውን ያስተዋውቃሉ። የዳቦ፣ የባህላዊ የተለያዩ ቅመማ ቅመም ዝግጅት ላይ የሚሰሩ አሉ። የአብሮነት እቁብ አባላት እነሱም ደግሞ አምጥተው እዚሁ ያንን የቅመማ ቅመም የባህላዊ ምግብ ዝግጅታቸውን ጭምር ያስተዋውቃሉ። ባለፈውም ጊዜ ስናስተዋውቅ የነበረው ዳቦ ጭምር የሚያዘጋጁ፣ በጣም የሚገርም ዳቦ ሁሉ በልተን ነው ያስተዋወቅነው። ከዛ በተጨማሪ ከሰል አንዷ 2 ሰዓት ያክል የምትቆይ ከሰል እሱንም ጭምር የሚያመርት ሰው እንደዚሁ እዚህ ጋር ምርቱን ጭምር አስተዋውቋል። እንደዚህ አይነት ነገሮች በነፃ፣ አሁን እንዲህ አይነት በሚዲያ እናስተዋውቅ ብትሉ በክፍያ ነው እያንዳንዱ ነገር ትውውቅ የሚደረገው። አብሮነት ካሉት አባላት አንጻር እዚህ ቦታ ላይ የምታስተዋውቁት ምናልባት በቲክቶክም ጭምር የሚታይበት ስለሆነ በቀላሉ address ማድረግ ይቻላል እና እነዚህ ሁሉ ትሩፋቶች አሉት። ስለዚህ በአብሮነት ወደፊት የሚል ነገር አለን። የመጀመሪያው አብሮነት ምንድን ነው ነው? እንግዲህ አብሮነት በመጀመሪያ ሀሳቡ የመነጨው ከአንዲት እንስት ነው። ከአንዲት እንስት ነው። ወይዘሮ ሙሉቀን ወርቁ ወይም ደግሞ እኛ ሳቴላ ከምንላት ንብ የሆነች እህታችን የመነጨ ነው ይሄ ሀሳብ። እንግዲህ ሰው ሁሉ አዳዲስ ሀሳብ አያመጣም።
አንዲት ሀሳብ ከአንድ ሰው ልትወጣ ትችላለች፣ ግን ያቺ ሀሳብ ገዢ ከሆነች ሚሊዮን ሰው ይከተለዋል። ስለዚህ ይቺ እህት ነፍሰ ጡር ሆና ከዛ በኋላም ደግሞ ልጅ ወልዳ በአራስ ቤት በተኛችበት ሰዓት ላይ ከዛ በፊት የሰራቻቸው የተለያዩ ስራዎች ነበሩ፣ የተለያዩ የ network marketing ቢዝነሶች ነበሩና እነዛ ቢዝነሶች ደግሞ ሰውን ምን ያክል ጎድተው እንዳለፉ እሷም ጭምር ተጎጂ ሆና ያየችበት ሁኔታ ነው ያለው። እና በኋላ ላይ ምንድን ነው ያሰበችው? ሰው የማይጎዳበት፣ ሁሉም እኩል መጠቀም የሚችልበት፣ ጥሩ የሆነ ገቢ ማድረግ ማግኘት የሚችልና የስራ መፍጠሪያ ወይም ደግሞ ስራ ማስኬጃ የሚሆን ገንዘብ የሚያገኝበት እንዴት ሊሆን ይችላል የሚል ነገር በዛው በአራስ ቤት ውስጥ ሆና በጣም ስትጨነቅ ስታወጣ ስታወርድ የነበረች እህት ናት። እና ያገኘችው ትልቁ ነገር ቢኖር እንዲህ አይነት አሰራር ብንከተል ትልቅ ነገር መስራት እንችላለን በአብሮነት የሚል ይሄንን PLC መመስረት የሚያስችል ትልቅ ሀሳብ ነው ይዛ የቀረበችው ማለት ነው። እና በአራስ ቤት እንግዲህ ከወለደችውም ልጅ ተጨማሪ ሌላም ልጅ የወለደችው ይሄንን ቢዝነስ ነው ማለት ነው። ይሄ ቢዝነስ ሁሉንም እኩል አድርጎ የሚያስኬድ የሚጠቅም ማለት ነው እና በሚሊዮን የሚቆጠሩ ሰዎች ተጠቃሚ እንዲሆኑ ለማድረግ የሚያስችል ህጋዊነቱን የጠበቀ ቢዝነስ እንዴት መሰራት ይችላል በሚል ያንን ሀሳብ አንስተዋለች። ከዛ በኋላ ለ26 ጓደኞቿ share አድርገዋለች ሀሳቧን። ለ26 ጓደኞቿ share አደረገችው። እነዚህ 26 አባላት በተለያየ ሙያ ላይ የተሰማሩ፣ ተለያየ ቢዝነስ ያላቸው፣ ተለያየ ተሞክሮና ልምድ ያላቸው ሰዎች ናቸው እና ከነዚህ ሰዎች ጋር ውይይት አደረገች። ሀሳቡ ገዢ ስለነበረ ሁሉም ተስማምተው ሁሉም ተስማሙበት። ከእሷ ጋር 27 ሆነው ይሄንን የመመስረቻና የመተዳደሪያ ጽሑፍ በማዘጋጀት ከአእምሯዊ ንብረት ባለስልጣን ጀምሮ ህጋዊነቱን ጠብቆ እንዲሄድ ለማድረግ ትልቅ ጥረት አድርጋለች። ህጋዊም ሆኗል ማለት ነው። ምናልባት ይሄንን አሁን ስገልጽ ሌሎች እንግዶችም እየገቡ ስለሆነ እነሱንም እንዳናጣቸው ትንሽ እፈራለሁኝ። ካለበለዚያ የተወሰነ የማስደገም ነገር ሊጠይቅ ይችል ይሆናል። ግድ የለም እንደግመዋለን። ወይም የሰማችሁትን አሁን አዳዲስ የመጣችሁት በኋላ ላይ ለሚመጡት እናንተ ናችሁ ገለጻ የምታደርጉ። መጀመሪያ ግን እጠይቃችኋለሁ፣ ገብቷችኋል ይላለሁ። አይ አልገባኝም ካላችሁ ምናልባት እዚህ ጋር አንድ white board አለ፣ እሱ ላይ ገለጻ አደርጋለሁ ማለት ነው በደንብ። በእርግጥ ሮብ ላይ በእንደዚህ አይነት መልኩ ገለጻ ተሰጥቶ አያውቅም። ግን ዋናው ሀሳብ ፍሬ ሀሳቡን ነው የምትይዙት። ከዛ በኋላ ከጋበዟችሁ ሰዎች ጋር ቁጭ ብላችሁ በደንብ በጥልቀት ደግሞ እያንዳንዱን calculation እያስረዷችሁ የምትረዱበት ሁኔታ ነው የሚኖረው ማለት ነው። ዋናው ፍሬ ሀሳብ ምንድን ነው? ይሄ የአብሮነት አካሄድ 1 ለ4 የሚባል ነገር አለው። አንድ ሰው ከአራት ሰዎች ጋር ነው አብሮ የሚሰራው። አራቱንም ሰዎች ለዛ ሰው የሚመድብለት system ኡ ነው። ማንኛውም በአብሮነት መስራት የሚፈልግ ሰው ሲመጣ ማን ነው መስራት የሚችለውን ነገር መመለስ ስንችል ምንድነው? ማንኛውም ሰው የሆነ የሰውነት ማረጋገጫ መታወቂያ ያለው ወይም ፓስፖርት ወይም መንጃ ፈቃድ ያለው የአብሮነትን ቢዝነስ መስራት ይችላል። ይሄ ቢዝነስ ሙሉ በሙሉ እቁብ አይደለም። ሀሳቡ እቁብ ነው። የባህላዊ እቁብን መነሻ አድርጎ ግን ምን አድርጎታል? ዲጂታል እቁብ አድርጎታል። ዲጂታል እቁብ አድርጎታል። እሱም ደግሞ በሬዲዮ ከምትሰሙት ዲጂታል እቁብ ደግሞ በተለየ መልኩ ደግሞ decentralized ነው። ምን ማለት ነው? Decentralized ማለት ያልተማከለ ማለት ነው። ያልተማከለ ማለት ነው ገንዘቡ ወደ አንድ ቋት ብቻ የሚመጣ ያልሆነ ማለት ነው። ምንድነው የሚሆነው ገንዘቡ? እያንዳንዱ ኢትዮጵያዊ ልክ እንደዚህ እቁቡን ተመዝግቦ ስራ ሲጀምር የሚከፍለው ገንዘብ የሚሄደው የእቁብ ተረኛው ግለሰብ ጋር። አብሮነት PLC ን የሚነካ ገንዘብ ያቺ ኮሚሽን የምትከፈለው ኮሚሽን ብቻ ናት። ኮሚሽኗ ከተቆረጠች በኋላ የሚከፈለው ሌላው ገንዘብ ወደ እቁብ ተረኛው ነው የሚሄደው። ስለዚህ አብሮነት የሚያከማቸው በ account ውስጥ የሚያስቀምጠው ገንዘብ የለም ማለት ነው። ያ ነው decentralized ማለት ነው። ሌላው ደግሞ digital investment ም ነው። አብሮነት ደግሞ ሌላው ትልቁ ነገሩ ምንድነው? Digital investment ነው። ኢንቨስትመንቱ ደግሞ አንድ ጊዜ ብቻ ነው። አንድ ጊዜ ይሄንን እቁብ ለመጀመር ገንዘብ ከከፈላችሁ በኋላ ድጋሚ ክፈሉ የሚባል ነገር የለም። ተጨማሪ እቁብ ግን መግባት እፈልጋለሁ። ከ1 እስከ 20 account የሚባሉ ነገሮች አሉ። ከ1 እስከ 20 account ማለት አንዱ account 4500 ብር፣ ከ4500 ብር እስከ 90,000 ብር ድረስ ይሄንን ቢዝነስ መስራት እፈልጋለሁ። ይሄንን እቁብ መግባት እፈልጋለሁ። ምክንያቱም አንዱ 513,000 ብር የሚያመጣ ከሆነ 20ው የሚያመጣው ስንት ነው ማለት ነው? 10 ሚሊዮን ምናምን ብር ነው። ስለዚህ ይሄንን ውበት ያለውን ቢዝነስ እኔ መስራት እፈልጋለሁ። ስለዚህ አትገድቡኝ ካልክ 20 ላይ ትገደባለህ ይላል አብሮነት። 20 ላይ ትገደባለህ ይላል። ሁለተኛ ከ1 እስከ ስድስተኛ ዙር ድረስ አለው። ከ1 እስከ ስድስተኛ ዙር ማለት አንደኛ ዙር ላይ እንደዚህ ያክል፣ ሁለተኛ ዙር ላይ ይሄን ያክል እቁብ ይደርሳል። ከሱ ላይ ይሄን ያክል ትጥላለህ መልሰህ፣ ከዛ በኋላ ደግሞ እንደዚህ ወልዶ ያመጣልሃል። የመሳሰሉት ነገሮች እነዚህን ከ1 እስከ 6 ያሉትን cycle ጠብቆ የምናገኘው ገንዘብ ነው። ስድስተኛው ላይ መልሰን ወደ አንደኛ ዙር ነው የምንገባው። ወደ አንደኛ ዙር ነው የምንገባው። ለምሳሌ አንድ ሰው 513 ሺህ ብር ያገኛል ሲባል፣ 4500 ብር 513 ሺህ ብር ያመጣል ሲባል የሆነ magic ነገር ይመስላል፣ ወይም ደግሞ የሆነ 666ም የሚያስብል ነገር ይኖረዋል፣ ወይም እነዚህ ሰዎች የተለየ ነገር የሚፈጽሙት አለ ያስብላል። አሰራር system ኡ ይሄንን ማግኘት እንዲያስችል ያደርጋል። አንደኛ ቆይታ ይፈልጋል። ለምሳሌ አንድ ዓመት፣ አንድ ዓመት ተኩል ወዘተ ቆይታ ይፈልጋል። ትዕግስተኛ የሆነ ሰው ነው ይሄን መስራት የሚችል። ለምሳሌ አሁን አንድ ሰው የመንደር ዕቁብ ቢገባ፣ 12 ሰዎች ሆነን ይሄን የመንደር ዕቁብ ብንጥል እያንዳንዳችን የሚደርሰን በአመት ነው። ምናልባት ዕቁብ ሰብሳቢው የዛሬ ዛሬ ሊያገኝ ይችል ይሆናል። ከዛ ውጭ ግን የመጨረሻው ሰው የዛሬ ዓመት ነው የሚያገኘው። ልክ ነኝ አይደል? ስለዚህ የመንደር ዕቁብ እንኳን ለማግኘት ያውም ራሳችን ያስቀመጥነውን ብር ማለት ነው። ልዩነቱ አሁን የአብሮነት አንድ ጊዜ invest የምናደርገው ነው ብያችኋል። የባህላዊው ዕቁብ ግን በየወሩ ዕቁቡን መክፈል ግዴታችን ነው። ከበላን በኋላ ሲተውና አይተውንማ። ስለዚህ ምንድን ነው የምናደርገው? እየከፈልን እንሄዳለን። ያቺ ብር ተሰብስባ የተሰጠችን ብር እስክትሞላ ድረስ እንከፍላለን። አብሮነት ጋር የዚህን አይነት አሰራር አለ። በጥልቀት መረዳት የሚገባችሁ በኋላ ላይ ካመጧችሁ ሰዎች ጋር ነው እንጂ የተለየ ውበት ያለው ቢዝነስ ነው እና ይሄን እናደርጋለን። ሁለተኛ እያንዳንዱ ሰው ዕቁቡን ሲያገኝ የመስሪያ ካፒታል ነው እያመቻቸ ያለው። የመስሪያ ካፒታል አሁን እዚህ ጋር አብሮነት ምንድን ነው የሚለው? ሰዎች ራእዩ የሚገርም ራእይ ነው። ሰዎች የሚፈልጉትን ስራ ለመጀመር የሚያስችላቸውን በእውቀት፣ በክህሎት፣ በአመለካከት አብቅቶ የመስሪያ ካፒታል በማመቻቸት ህልሞቻቸውን አሳክተው ማየት ይላል። ስልጠና ይሰጣል አብሮነት። የሚሰጠው ስልጠና ግን ሳንቲም አስከፍሎ አይደለም፣ በነፃ ነው። የሚገራርሙ ስልጠናዎች ይሰጣሉ። ከትልልቅ ሰዎች የልምዳቸውን ተሞክሮ እንዲያካፍሉን ይጠራቸዋል። አሁን እዚህ ጋር የምናያት እህታችን እንዲህ ቀላል እንዳትመስላችሁ፣ ቀጠን ያለች መሆኗን አትመልከቱ። በጣም ብዙ ብዙ ትልልቅ አሮጊቶችን ጭምር የዋጠች ትመስለኛለች። ትልልቅ ትልልቅ አቅም ያላቸውን ሰዎች ውስጧ ያስቀመጠች ነው ይመስለኝና በኋላ ላይ ከምትናገረው ንግግር ትረዳላችሁ። አመቱ ተከበረ ልበል? ተከበረ። የምንድን ነበር? ጸደይ ሬዲዮ ፕሮግራም እንግዲህ በኋላ ላይ ትመጣበታለች። ለማንኛውም ጸደይ ሬዲዮ ፕሮግራም ላይ ትልቅ ስራ የምትሰራ ናት። አመቱ ተከበረ። ያንን አመቱ ሲከበር ደግሞ የዚህ የአብሮነት መስራች የሆነችው ደግሞ እህታችን በጣም ወርቅ የሆነች፣ ትልቅ አመለካከት ያላት፣ ትልቅ ራዕይ ያላት፣ ለሀገር ቀርቶ ለዓለም የምታስብ እህታችን ናትና ምናልባት ለዚህች እህት ይህን የመሰለ ሀሳብ ላቀረበች እህት ዝም ተብሎ ማለፍ ትንሽ ነውር አይሆን? ስለዚህ ቅድም እንዳልኳችሁ ነው። በምድር ላይ በጣም የተወሰኑ ሰዎች ናቸው ምርጥ ምርጥ ሀሳቦችን የሚያመጡት። ከዛ በኋላ የነሱ ሀሳብ ነው ዓለምን የሚገዛው። ቶማስ አልፋ ኤዲሰን አምፖል ነው አይደል የፈጠረው? ከዛ በኋላ ግን ለብዙ አምፖል ሰሪዎች መንገድ ከፍቶ ነው የሄደው። ዛሬ አገራችን ላይ በየቦታው ዘንድ የተጠመጠመ አለ፣ በየፎቁ ላይ የምንመለከታቸው ብዙ ድምቅምቅ መብራቶች፣ ለነዛ ሁሉ ነገር መንገድ የከፈተው ቶማስ አልፋ ኤዲሰን። ስለዚህ አሁንም እህታችን አብሮነትን መስርታ በዚህ መልኩ ትልልቅ ሰዎች ሁሉ የመስሪያ ካፒታል እንዲያገኙ ለማድረግ በህብረት ደግሞ አሁን እዚህ ጋር ዘር ሳንመርጥ አሁን ቅድም መታወቂያ ወይም ፓስፖርት ወይም ደግሞ መንጃ ፈቃድ ብለናል። ከዛ በተጨማሪ ማነው መስራት የሚችለው ካልን ወንድም ይሰራዋል፣ ሴትም ትሰራዋል፣ የተማረም ይሰራዋል፣ ያልተማረም ይሰራዋል፣ በእድሜ ሽማግሌ የሚሆነ ይሰራዋል፣ በእድሜ ወጣት የሚሆነ ይሰራዋል፣ ጡረታ የወጣም ጭምር ይሰራዋል። ከዛ በተጨማሪ ዘር የሚባል ነገር የለም፣ ቀለም የሚባል የለም፣ ምናምን የለም። ሁሉም ሰው የተባለ በሙሉ መስራት የሚችለው ቢዝነስ። እንዲህ አይነት ውበት ያለው ቢዝነስ ከምንም በላይ ደስ ይላል። ሌላው ደግሞ እንደ ሌሎቹ ቢዝነሶች የ pyramid scheme የሚጠቀምም አይደለም። Pyramid scheme ማለት ምን ማለት ነው? ሁለት እግር እንደዚህ ይደረግና ይሄኛውም እግር ይሄኛውም እግር balance ካላደረገ አይከፈልም የሚል አይነት ቢዝነስ አይደለም። አብሮነት በአንድ መንገድ ነው የሚሄደው። ለአንዱ መንገድ ሰዎችን የሚመድብለት system ኡ ነው። ስለዚህ ያ system አራት ሰዎችን አምጥቶ ለአንድ ሰው ይሰጣል። ምን ማለት ነው? ደግ ከሆነን እኛ አንድ ጉርሻ አንስተን ለአንድ ሰው ስናጎርሰው አራት የሚያጎርሱ ሰዎች ይመደቡልናል እንደማለት ነው። ግልጽ ነኝ አይደል? በዚህን አይነት ተረዳድተን የምንሰራው ቢዝነስ ነው። ሌላው 513 ሺህ ብር እንዴት ይመጣል ካለን ከአንድ እስከ ስድስተኛ ዙር የምንሄድበት cycle አለ። ያንን cycle ጠብቆ በስነ ስርዓቱ ጊዜ ሰጥቶ የምናገኘው ቢዝነስ ስለሆነ 666ም አይደለም፣ ምትሃትም አይደለም፣ አስማትም አይደለም። ስለዚህ በትክክለኛው ሰዎች ተዋደውና ተፋቅረው ዘር ቀለም ሳይለዩ አንተ ትግሬ ነው ያለውና እዛ ጋር አልክልህም፣ አንተ ኦሮሚያ ነው ያለው እዛ አልክልህም፣ አንተኛው አሜሪካ ነው ያለውና እዛ ጋር አልክልህም ሳይል የትኛው ሰው ተረኛ እንደሆነም ሳናውቅ ክፈሉ ስንባል ብቻ የባንክ አካውንቱ ልክ message ሲመጣልን ስንከፍልለት ምናልባት ያ ሰው ያለው ደቡብ አፍሪካ ሊሆን ይችላል፣ አናውቀውም። ግን በምንም ተአምር አናውቀውም። ለማናውቀው ሰው እንከፍላለን። ያ ማለት ምን ያክል ትምምን እንደሚሰጥ ከምንም በላይ ትልቅ ነገር ነው ለማለት ነው። እና አብሮነት በጣም ብዙ ውበቶች አሉት። ቅድም እንዳልኳችሁ ስራችሁን ከማስተዋወቅ ጀምሮ፣ አብሮ ከመስራት ጀምሮ፣ አብረን ተረዳድተን የመስሪያ ካፒታል ከማግኘት ጀምሮ አንድ ሰው ጊዜውን ጠብቆ የሚያገኘው 513 ሺህ ብር አንደኛ ለራሱ ነው። ለምሳሌ 4500 ብር አሁን ባንክ save አድርግ፣ በአመት ስንት ታገኛለህ? ንገረኛ። በአመት ስንት ታገኛለህ? 4500 ብር አሁን ባንክ save አድርግ፣ የሚወልድልህ ስንት ነው በአመት? 7.5። ስለዚህ ግድ የለም 4500 ብር 700 ብር ወለደን በለው። ስለዚህ በሁለተኛው ዓመት ላይ ስንት ሆነልን? 5200 ብር ሆነልን። መልሰን አሁን ስንት እንበለው? 1000 ብር ወለደን በለው። ከዛስ በ10 ዓመቱ የሆነ ምን ያክል ሆነ ነው? 20,000 ብር ወለደን በለው በ10 ዓመቱ። ስለዚህ ብራችን ስንት ሆነ? 20,000 4 24,000 ብር 24,500 ብር ሆነልና በስንት ዓመት? እርግጠኛ ነኝ ከዚህ የተለየ አይኖረው። 50,000 ብር አድርጉት፣ 50,000 ብር አድርጉት። አብሮነት ላይ በ10 ዓመት 513 ሺህ ብር ብታገኙ አዋጭ ነው አዋጭ አይደለም? አዋጭ ነው አዋጭ አይደለም? አሁንም ዝም አይባልም። አሁን next ማቀርብላችሁ እቁብተኛ የሆነች እስካሁን ድረስ በዚህ የመኪና ሽልማት ውድድር ውስጥ ጥሩ እንቅስቃሴ እያደረገች ያለች አንድ ጀግና የሆነች እህት አለችን። ብዙዎች ናቸው እዚህ ውስጥ ያሉት። አሁን ከነዚያ ውስጥ አንዷን ነው የምጋብዝላችሁ። እህታችን ሜሮን እዚሁ ተቀጣሪ ናት፣ ሰራተኛ ናት። በጣም በቅንነት የምታገለግል፣ ከስራዋ ከመደበኛዋ ስራዋ ውጪ ደግሞ እናንተ ገለጻ የሚደረግላቸውን ሰዎች ይዛችሁ ስትመጡ እዚህ ደግሞ ቁጭ አድርጋ ገለጻ ሰጥታ ምን ብላ፣ ከዛም በተጨማሪ ደግሞ ከሰኞ እስከ ቅዳሜ ድረስ በሚሰጠው ገለጻ ላይ ጠዋት ጠዋት ወይም ከሰዓት በኋላ ላይ እሷ ገለጻ እያደረገች ያለች ምርጥና ጀግና የሆነች እህታችን ሜሮን ትባላለች። ከነዚህ ውስጥ በነገራችን ላይ ሜሮን እንደምታዩት ነች። በቃ በፈገግታ የተሞላች በጣም ምርጥ ናት እና ፈገግታዋን የማጋባት ኃይል አላት።
እንኳን ደህና መጣችሁ። አልሰማችሁም? እንኳን ደህና መጣችሁ። በጣም ደስ ይላል። እንግዲህ አጥኔ ያው የማይገባኝን ክብር ሰጥቶ ያው በደንብ ከፍ ከፍ አድርጎኛል። ክብረት ይስጥልኝ። ሁላችሁም እንኳን ደህና መጣችሁ እወዳለሁ። ሜሮን እባላለሁ። ያው የኳስ ሜዳ ልጅ ነኝ። በጣም ደፋርና በቃ እንዴ ልበል፣ አዎ በጣም ማለት እስቃለሁ፣ እጫወታለሁ። ያው በተቻለ መጠን ደግሞ አለቆቼንም እያሳኩም እያስደስም እያበሳጨውም አበሬያቸው እየሰራው እገኛለሁ። ሲቀጥል የምታዩት promote ኡም ላይ ደግሞ የተቻለኝን እየሰራው እገኛለሁ። ግን ያው ከእናንተ አንድ ነገር ብቻ ነው የምጠይቀው፣ እሱም ድጋፋችሁን ነው። ያው እንግዲህ አብሮነት ላይ እንዴት መጣሽ ለሚል ጥያቄ accountant ነኝ። ያው በሰዎች ቆም አማካኝነት አብሮነት መጣው። በጣም የተሸወድኩት ነገር ምንድን ነው ካላችሁኝ 500 ላይ እያለ ነበር የመጣሁት። ግን ደስ የሚላችሁ part ያው 900 ላይ ነው የተመዘገብኩት ስላልገባኝ ማለት ነው። ስለዚህ እንዳትሸወዱ ልላችሁ ፈልጌ ነው። ሌላው ልክ ስመጣ እንዳልገባኝ ነግሬያችኋለሁ። ገሬ ዝም ብሎ አየኝና አትመዘገቢም ሲለኝ ቆይ ቆይ አንድ ዕጣ ወይ ሁለት ዕጣ ገባላችኋለሁ ነበር እና ልክ ግን ሲገባኝ እዚህ ጋር የምታዩቸውን ሰዎች በሙሉ እያሯሯጥኩኝ አቻችኋለሁ። እናንተም ደግሞ ሰው ጋብዙ። አመሰግናለሁ።
በጣም ደስ የሚል ነገር ነው። በመካከል ከእናንተ ውስጥ እንግዲህ ደስ ያለኝ ነው የምጋብዘው። እጣ እንዳይወድቅባችሁ በፈቃደኝነት እኔ ልናገር የሚል ሰው ካለ ወደ እሱ ብጋብዝ ደስ ይለኛል። እኔ ብናገር የሚል ሰው ካለ ቅድሚያ ለእሱ ልስጥ፣ ካለበለዚያ አንዱ ላይ ነው አጋጣሚውን የምጥለው ማለት ነው። እና እቺ አጋጣሚ ለየት ያለች ናት። ስለዚህ መናገር እፈልጋለሁ እኔ ስለ አብሮነት እስካሁን በቆየሁበት ጊዜ ምናምን ብሎ መናገር የሚፈልግ ሰው ቅድሚያ ቢናገር ደስ ይለኛል። ከዛ ቡናችን እየፈላ ነው። የቡና አስተናጋጆቻችን ደግሞ ነቃ ብለው እንደዚህ ይጠብቃሉ። ዳቦ ይቆረሳል፣ ዳቦ ይቆረሳል። እዚህ ጋር ትልልቅ ሰዎች መጥተው የሀገር ሽማግሌዎች መጥተው ዳቦ ይቆርሳሉ። እዚህ ውስጥ ትልልቅ የሃይማኖት ሰዎች አሉ። ከኦርቶዶክስም ከፕሮቴስታንትም ከእስልምናም ከመሳሰሉት ትልልቅ ሰዎች አሉ። እነሱ ሁሉ ይሰሩታል። የሃይማኖት ሰዎችም ይሰራሉ። ለቤተ ክርስቲያንም እቁብ መግባት ይቻላል። አንዳንድ ሰው ልክ እንደዚህ ለመቄዶንያ እቁብ መግባት ይቻላል። አሁን በዛ መልኩ ምናልባት ስራችንን የበለጠ ልንረዳው ቋሚ ገቢ እንዲኖርለት ልናረገው የምንፈልገው ሰው ካለ በዛ መልኩ ቢደረግ ከምንም በላይ ትልቅ ነገር ነው። ለምን በየጊዜው ገንዘብ እየረዳችሁ አትችሉ። በየጊዜው ገንዘብ ከመርዳት እቁብ ብትገቡለት ጊዜውን ጠብቆ እቁቡን ቢያገኘው ከምንም በላይ ትልቅ ነገር ነው እና በሱ መልኩም ብናደርገው አሪፍ ነው ብዬ ነው የማስበውና መርዳት የምትፈልጉም እንደዚሁ አድርጉ። ስለ አብሮነት
አመሰግናለሁ። ጥበቡ እባላለሁ።
ጥበቡ ገብረ ጻድቅ ከቦንጋ ከፋ ከቡና መገኛ ቦታ ነው የመጣሁት። እኔ ወደ አብሮነት የመጣሁት አንድ ጓደኛዬ ቲክቶክ ይጠቀም ነበርና ቲክቶክ ላይ ነገረኝ። አብሮነት የሚባል እንደዚህ 4 ኪሎ ቢሮ ተከፍቷል መተህ ያለኝ። የመጀመሪያ ቀን መጣሁት። ስመጣ 1000 ምናምን 1200 ምናምን ላይ ነበር። ያው የ network marketing information እሰማ ስለነበረ እነዚህ ደግሞ ከየት የተነሱ ናቸው ወይ ሊያጭበረብሩ ነው ምናምን ምናምን ብዬ በራሴ አሰብኩኝ። በራሴ ራስን ፈረጅኩና መጥቼ እዚህ ቁጭ ብዬ አስረዱኝ። ሰማው፣ ሄድኩኝ ትቼ። ያን ቀን ትቼ ሄድኩኝና 2 ወር ምናምን ቆይቼ ስመጣ 2500 ደርሷል። ይጠው ጎግል ላይ አየሁኝ። በጣም ተበሳጨው። ወዲያውኑ በሁለተኛ ትምህርት ወሰንኩኝ። ከዛ በኋላ በቃ ከዚህ ቤት ጠፍቼ አላቅም። አብሮነት ለእኔ በጣም ትልቅ ትምህርት፣ ትልቅ ሰዎችን ያገኘሁበት፣ ለወደፊቱ ትልቅ ሆናለሁ ብዬ የሚያስብበት ነው። ሰዎች ከመጣችሁ ቶሎ ገብታችሁ እጣችሁን፣ እኔ እንደውም እንደገባ አሁን አንደኛ እጣ በልቻለሁ። ሁለተኛ እየጠበቅኩ ነው። ለጓደኞቼ ብዙ እየተናገርኩ ነው። ቦንጋም እየተሰራ ነው። ጅማ ያሉትም ልጆች እየደወልኩ ነው። ከዚህ በኋላ ከፍ ያለ ነገር ይሆናል ብዬ ነው የሚያስበው። አመሰግናለሁ።
አሁን የዳቦ መቁረስ ስነ ስርዓት ነው የሚከናወን። ስለዚህ ዳቧችንን እንቆርሳለን፣ በአብሮነት እንበላለን ማለት ነው። በአብሮነት እንቆርሳለን፣ በአብሮነት እንበላለን። እሺ። እስኪ ነይ አንዴ እዚህ ጋር። ቅድም እየቆጨሽ ነበር፣ ሴት አይጋበዝም እንዴ እያልሽ ገብቶኛል።
ስሜ ፋሲካ ወርቅ እባላለሁ። እንግዲህ በድንገት ነው የተጠራሁት። ምንም ያሰብኩት ነገር የለኝም። ግን በ network marketing የ7 ዓመት ልምድ አለኝ። አንዳንድ ቢዝነሶችን ሰርቻለሁ። ያው እንደምታውቁት ነው፣ ብሩ አንዳንድ ጊዜ አየር ላይ ነው የሚሆንብን፣ የውሸትም የሚሆን ጊዜ አለ። በጣም ብዙ ቢዝነሶችን ያው በተወሰነ ከስሬያለሁ። እንደ አጋጣሚ ነው ይሄንን አባ ማርቆስ ይሄንን ቢዝነስ share ያደረጉኝ። እንደ ሌሎቹ ውሸት መስሎኝ ነበር። ከዛ ገብቼ ሰማሁ፣ ሀሳቡ በጣም inspired ያደርጋል። ገባው፣ ተመዘገብኩኝ። ከዛ ወዲያው ወደ ክፍለ ሀገር ለስራ ወጣሁ። አሁን በቅርብ 15 ቀን ሆኖኛል ከመጣሁ። ከአፋር ነው የመጣሁት ለስራ። እስካሁን አልደረሰኝም። 20 ዕጣ ነው የተመዘገብኩት። ይደርሳል በሚል ተስፋ እርግጠኛ ነኝ እንደሚደርሰኝ አይደል? በጣም ፈጣን ከመሆኑ የተነሳ የሆነ ነገር ከሰማሁ ለብዙ ሰው ስለምነግር ያው ስራው ቶሎ ይሰራል። ግን ጊዜም ስላልነበረኝ ለሁለት ጓደኞቼ ነው share አድርጌ የሄድኩት። ሳንቲምም ይዤ ነው የሄድኩት። ከሰሩ ሳንቲም እንደሚገኝ አይቼዋለሁ። ከዚህ በኋላ ደግሞ እንደ እግዚአብሔር ፍቃድ እየመጣሁ እሰራለሁ። አሁን ከአብሮነት ጎን ለጎን የምሰራው ስራ አለኝ። ሊኖርም ላይኖርም ይችላል። እዚህ ግን በጣም አንዳንድ ጊዜ ያንን ነገር አድርጎ ለመነገድ ቦታ ምናምን የሚያስፈልገው ነገር ካለ farm ውስጥ ነው። እኔ የቤተሰቦቼ farm አለ፣ ግብርና ነው እና ያ ግብርና ምንድን ነው አንዳንድ ጊዜ ምናልባት ሊኖርም ይችላል፣ አንድ ሰውም ቢኖር ብዬ ነው፣ ያው መረጃውን መንገር ስላለብኝ ነው። ቲክቶክ ላይ ነበር ያሰብኩት፣ ግን ይህን ሁላ ሰው ካገኘው አጋጣሚውን ተጠቅሜ እንትን ልበል። በእርባታ ላይ ስነግራችሁ አንድ ሰው ቆንጆ የቆንጆ ይሄ ምንድን ነው የሚባለው ኮርማ ነው እንደሱ አይነት አደልቦ ምን ብሎ ምን ብሎ ልክ ሊሸጥ ሲል 160 ሺህ ብር ይሸጣል። ደላላው ግን 25 ሺህ 30 ሺህ ብር ነው የሚይዘው። እና እንዲህ አይነት ስራ ላይ ያለ ሰው ካለ contact ቢያደርገኝ በጣም ደስ ይለኛል። ለምን እኛ ሰፊ farm ነው ያለን፣ መሸጥ ስንፈልግ መግዛት ስንፈልግ ብዙ 35 ሺህ አካባቢ ለደላላ ነው የምንከፍለው። እና እንዲህ አይነት ስራ ላይ ያለ ስልክ ቁጥሬን መያዝ ይችላል። Contact ማድረግ እንችላለን። በዋነኝነት የወተት ላምም ያለው ሰው መሸጫ ስላለን በጣም ቆንጆ ወተት የሚያመርት ሰው ካለ ቤታችን ድረስ ቢያመጣልን እኛ እንረከበዋለን። ሰሚት አካባቢ ነው፣ የምታውቁት ከሆነ አኪያ ወተት ቤት ይባላል። የኛ ወተት ቤት ነው። የወተት አቅርቦት መሸጥ የሚፈልግ፣ ላም ላይ መስራት የሚፈልግ ሰው ካለ ከኔ ጋር contact ማድረግ ይችላል። ስልኬን በፈለጋችሁት እንትን ማግኘት ትችላላችሁ። እሺ፣ ስልኬ 09 ለሁሉም ለፈለገኝ። እሺ፣ ስልኬ 0911 37 45 53። በማንኛውም በወተት ተዋጽኦ ላይ፣ በማደለብ ዙሪያ ላይ መስራት የሚፈልግ ወይንም እየሰራ ያለ፣ ሽያጩ ላይ እየተቸገረ ያለ ሰው ካለ ተወያይተን መፍትሄ የምናገኝበት ነገር እንትን ማለት እንችላለን። ስራው ላይ ትንሽ struggle ኦች ስላሉበት ማለት ነው። ፋሲካ እባላለሁ። 09 11 37 45 53። በዋነኝነት ስራዬ ይሄ ስለሆነ ማለት ነው። አመሰግናለሁ።
እንግዲህ የመጨረሻውና የመጨረሻው በጣም በትዕግስት የምታዳምጡ፣ በጣም ንቁዎች ሆናችሁ የምትከታተሉ በመሆናችሁ እኔም ደስ ብሎኛል። ግጥም ነው፣ ደስ አይልም እንዴ? ግጥም ነው። እሺ፣ የማለዳ ሚዲያና ፕሮሞሽን ፕሮዳክሽን ባለቤት እና የጸደይ ሬዲዮ ፕሮግራም አዘጋጅና አቅራቢ በጣም ድንቅ የሆነች እንስት ናት። አመቷን አስቆጥራለች። ብዙ ልምዶችን ያካበተች ናት። ምርጥ ጋዜጠኛ፣ የ production ኑም ባለቤት ናት። ስለዚህ ወደ እሷ እንሄዳለን። የእሷን ቦታ መሸፈን አልፈልግም። እሷ ደግሞ የምትለን ይኖራል። እስከ ዳር አሰፋን ሞቅ አድርጋችሁ ተቀበሉልን።
እሺ፣ ስለመጣው ደስ ብሎኛል። ጥሩ ቆይታ ነው ዛሬ ሮብ ጋር እያደረጉ ያለሁት። በባለፈው ምናልባት የነበራችሁ ካላችሁ ተዋውቀናል አይደል? ታስታውሱ? ምን ያህሎቻችሁ ነበራችሁ? ባለፈው የነበራችሁ አዳዲስ ብዙ ሰዎች አሉ ማለት ነው። አብሮነት ብዙ አዳዲስ ሰዎችን ይዞ እየመጣ ነው። ቆንጆ ቆይታ ነበረን። ዛሬ አንድ ነገር ሳያችሁ አንድ ነገር በልና እዚህ አብሮነት የከፈተው opportunity ትልቅ ነገር ነው። በተለይ ደግሞ እዚህ ወጥታችሁ ሀሳባችሁን communication skill ኣችሁን ራሱ ማዳበር፣ ሰዎች ፊት ያላችሁን ሀሳብ መናገር ቀላል አይደለም። ጆሮ፣ አንድ ሰው ስንት ጆሮ ነው ያለው? ሁለት ጆሮዋ አባዙት ያለውን ጆሮ ደግሞ እንደሚያዳምጣ መደመጥ ደግሞ ትልቅ ነገር ነው አይደለም? እዚህ ሰዓት ደግሞ የሚያደምጥ ቁጭ ብሎ ጊዜ ሰጥቶ ደግሞ የሚያዳምጣችሁ ሰው አለ ማለት ትልቅ ነገር ነው እና እነ ፋሲካም እነ ጌታቸውም አስተዋውቁ። Networking, network is your net worth ይባላል አይደለ? Net worth ኣችን ምንድን ነው? Networking ነው። አብሮነት ደግሞ ትልቅ ኔትወርክ እየዘረጋ ነው። በተለያዩ የስራ ዘርፍ ላይ ነው የምትኖሩት ሁላችሁ። እያንዳንዳችሁ የተለያየ background አላችሁ። እዚህ ወጥታችሁ ታወሩት ብዙ ነገር ከእናንተ የምንማረው የምንወስደው ነገር አለና አንደኛው ጋር ያለው ነገር ደግሞ ሌላኛው ጋር የለም። ግን communicate ስናደርግ፣ እርስ በርስ ስንነጋገር ደግሞ ብዙ ነገሮችን እርስ በርስ የጎደለን የሚያስፈልገን ሰው እኮ እዚህ ውስጥ ነው ያለው፣ የትም አይደለም። ብዙ የሚመስለን ከሩቅ ምናምን የሚመጣ ነው አይደለም የሚመስለው፣ ግን እዚህ ውስጥ ያለው የሚያስፈልጋችሁ ሰው እዚህ ውስጥ። እኔ እንደምታዩት በእድሜም በሰውነትም ትንሽ ሰው የሚጠብቀው ነገር አለ አይደለ? ኔትወርክ ማድረጌ በጣም ብዙ ነገሮችን ማወቄ፣ ከሰዎች ጋር መታወቄ፣ የምፈልገውን ነገር መናገር፣ ያለኝን ሀሳብ share ማድረጌ አሁን ላለሁበት ትልቁን ድርሻ ወስዶ ያ ነው። More volunteer እያደረግኩ ራሱ ብዙ ላይ ሰዎች ጋር አደርጋለሁ፣ እንደ ኪሎች እንዲመጣ አደርጋለሁ። ያ ምንድን ነው የሚያግዘን? ስራዎቻችን ላይ ብዙ connection ባለን ቁጥር በዛው ልክ ስራዎቻችን አሉ ማለት ነው። አሁን ከአብሮነት ውጭ የምትሰራቸውን ስራዎች እዚህ መታችሁ አስተዋውቁ ሲባል በጣም ነው የገረመኝ። ምክንያቱም ብዙ ማስታወቂያ አሁን ምን ያህል cost እንደሚያደርግ ታውቃላችሁ። አንድ ሰው አወቀ ማለት በአንድ ሰው ውስጥ ደግሞ ስንት ሰው ነው ያለው? ብዙ ሰዎች ነው ያለው። ስለዚህ ይሄንን እድል እዚህ አብሮነት የተዘጋጀውን ነገር እንደ ቀላል ነገር እንደ አንድ ሰው ዛሬ እኔ ስሰማ ፋሲካን እዚህ ጋር እኔ ብዙ ማውቃቸው በዚህ ስራ ዘርፍ ላይ ያሉ እንኳን የግብርና ላይም እዚህ መጽሐፍ ላይ ደግሞ ኦቲዝም ላይ ምናልባት በዶንኪ ቲዩብ ላይ የምታውቋት ከሆነ ፍሬዎት፣ ወይዘሮ ፍሬ በኦቲዝም ላይ የምትሰራ ልጅ አለች። በደንብ በ social media ላይ ታሪኳን የህይወት ታሪኳን ማካፍላለች እና ይሄንን ሳይ ደግሞ ስለ ኦቲዝም እዚህ ጋር የተጻፈውን ሳይ ደግሞ እሷ መጣችልኝ። ስለዚህ ምንድን ነው ዛሬ እዚህ ጋር ወጥተው ስለተናገሩ ነው አይደለ? ይህን opportunity ስላገኙ ነው። አንዳንድ ጊዜ opportunity መጥተው ላንጠቀምባቸው እንችላለን። እንደውም ከቻለን እኛ opportunity ዎችን create ነው ማድረግ ያለብን። የተዘጉ በሮችንም ምን ማድረግ አለብን? እያንኳንኳን መክፈት ነው ያለብን። ደግሞ እንደዚህ የተከፈተ በር ደግሞ ስናገኝ ደግሞ በደንብ ዘው ብሎ መግባት ነው የሚያስፈልገው እና ይሄን opportunity በደንብ ተጠቀሙበት። ብዙ እድል ነው። እኔ ብዙ በሮችን ብዙ ቦታዎች እና ያንን ምንድነው ይሄ ኔትወርክ ለማግኘት ሰዎችን ለማግኘት ብሩ ገንዘቡ ምኑ ይመጣል። ከዛ በፊት ግን ሰው ደግሞ የበለጠ ሰው ነው እና እዚህ ደግሞ ብዙ ሰው ነው ያገኘ የተለያየ ስራ እና ይሄን opportunity ተጠቀሙበት ለማለት ነው። ደስ ብሎኛል ዛሬ ስለጋበዛችሁኝም።
መልካም። እሺ፣ በጣም በጣም ደስ የሚል መልእክት ነው። በነገራችን ላይ እድሉን ተጠቀሙ ነው ዋናው። ድምድም ያለው መልእክቱ ምንድን ነው? ያገኛችሁትን መልካም አጋጣሚ ተጠቀሙበት ነው። እንግዲህ ሰው ህይወትን ፍለጋ በጣም በብዙ መልኩ ሊባዝን ይችላል። የት እንደሚያገኛት ግን አያውቀው። ምናልባት አብሮነት ላይ ስንመጣ ግን እያንዳንዱ ሰው ከሚናገረው ንግግር ራሱን ፈልጎ ሊያገኘው ይችላል። የተዘጋበት በር ሊከፈትለት ይችላል። ምንም ጥያቄ የለውም። አሁን የተነሱት ምርጥ ምርጥ ሀሳቦች ቀላል አይደሉም። ለምሳሌ አሁን እንደ ከብት ማግኘት አይነት ቢፈለግ እናንተ አሁን ከከተማ ወጣ ብሎ ያሉ ሰዎችን የምታውቁት ከሆነ እነዛን ሰዎች አነጋግራችሁ እኮ ቀነስ ባለ ዋጋ የምታገኙበት፣ እዚህ ጋር ደግሞ አምጥታችሁ ጥሩ በሆነ ዋጋ ደግሞ በተመሳሳይ መልኩ በጋራ በመስራት የምንጠቀምበት መንገድ ማግኘት ቀላል አይደለም። ማዳበሪያ የሚፈልጉ ሰዎች ብዙ ቦታዎች አሉ፣ ብዙ ሰዎች አሉ። ለተለያዩ ነገሮች አሁን ዝም ብሎ በአፈር ብቻ ምርታቸውን ለማሳደግ የሚሞክሩ አሉ። ግን አፈር ማዳበሪያ ቢጨምሩበትስ የሚለው ነገር ደግሞ እድሉን ብትሰጧቸው ካገኘህልኝማ ደስ ይለኛል ቢሉ ከሳቸው ተቀብላችሁ ደግሞ ለነዚህ በ10 ብር ትርፍ ልታሸጋግሩት ደግሞ ትችላላችሁ። ቢዝነስ እንደዚህ ነው። ስለዚህ አብሮነት በጣም ትልቅ የሆነ የስራ እድልም ጭምር እየከፈተ ነው ያለው። እሱ ብቻ አይደለም፣ በውጪ የሚጓዙ ወገባቸው እስኪቆረጥ ድረስ የሚደክሙ፣ የሚያገኙት ገንዘብ የጠቀመ ያልሆነ፣ በሰው ቤት በባርነት ውስጥ ለመስራት የተሸጡ ብሎ ማለት ይቻላል እህቶቻችንን በአብሮነት ማስቀረት የምንችልበት ትልቅ እድል አለ። በጎዳና የወደቁ ወንድሞቻችንን እህቶቻችንን ማዳን የምንችልበት ትልቅ እድል አለ። ስለዚህ አንዳንድ ሰው በጣም የሚገርም አይነት ነገር ጎዳና ላይ ላሉት ልጆች እቁብ ሊከፍልላቸው ይችላል። በአብሮነት እቁብ አስመዝግቦ ስራው እንዲከታተሉ አድርጎ ወይም አጋጣሚው ከሌላቸው ራሱ እየተከታተለ ያንን ብር እንዲያገኙት ማድረግም የሚችልበት ሁኔታ አለ። ዛሬ ጎዳና ላይ የወደቀ ህይወቱ ያ ነው ማለት አይደለም። የሰው ህይወቱ በጣም ይለያያል አይደል? ስለዚህ ቻሌንጅን መቋቋም ነው። አሁን ይሄ ለውጥ ብለው አቶ ታምራት ያነሱት ነገር በአጋጣሚ ሆኖ አብሮነት ላይ ከተሰጠ ስልጠና አንዱ ነው። በጣም ብዙ እንደዚህ አይነት ህይወትን የሚቀይሩ አይነት ስልጠናዎች ይሰጣሉ በአብሮነት። አርብም ከሰዓት እንዳልኳችሁ እንዲሁም ደግሞ ቅዳሜ በእንደዚህ አይነት ሰዓት ላይ ስልጠናዎች ይሰጣሉ እና መታችሁ ብትካፈሉ፣ ሰኞ ጠዋትም እንደዚሁ ስልጠናዎች ይሰጣሉና መታችሁ ብትካፈሉ ህይወታችሁ ሊለውጥ የሚችል በጣም ብዙ አይነት ስልጠናዎች ይሰጣሉ። የባለፈው ቅዳሜ ለምሳሌ ስልጠናውን የሰጠችው አንድ የአራዳ ክፍለ ከተማ ወረዳ 7 ስራ አስኪያጅ ናት እና እዚህ ቦታ ላይ መታ ከንስር ህይወት ጋር አያይዛ ብዙ ነገር ተናግራለች። ለውጥ በሚልም የተናገርነው ነገር አለ። የሰው ልጅ እስካሁን ድረስ ባለው ህይወቱ ብዙ የተለያዩ ተስፋ ሊያስቆርጡ የሚችሉ ችግሮች ገጥመውት ሊሆን ይችላል። ነገር ግን የንስርን ህይወት ስንመለከት የመጨረሻው ለሞቱ ሲቃረብ 30 ዓመት ተጨማሪ እድሜ መኖር የሚችልበት እድል አለ። 30 ዓመት ምን ከሆነ? Challenge ኦችን ከተቋቋመ ማለት ነው። ለውጡን ከተቋቋመ። ለውጥ ደግሞ ያማል። እንደዚህ ብላችሁ የያዛችሁት በጣም ደስ ይላል። እንደዚህ በሉ ግን ስትባሉ ያማል። ስለዚህ ለውጥ ስለሚያም ሁልጊዜ አዳዲስ ነገሮች ሲመጡ ደስ ብሏችሁ የምትቀበሉት ከሆነና ያንን በአጭር ጊዜ ውስጥ ሊያልፍ የሚችል ለውጥን እንደምንም ከተቋቋማችሁት ንስር በአራት አይነት መንገድ ነው የሚቀመጠው ነው። አሁን ላባዎች አሉ። እንግዲህ እናቲቱ ልጇን ስትወልድ ጫጩቷን ስትፈለፍል የምታደርገው ምንድነው? የመጀመሪያ ላባ ላይ ነው የምታስተኛት። ከላባው ስር ግን ሳር አለ። ከሳሩ ስር ቅጠል አለ። ከላባው ስር ቅጠል፣ ከቅጠሉ ስር ሳር አለ። ይኮሰኩሳል። በደረጃ ነው የሚኮሰኩሰው። የመጨረሻው ግን እሾክ ነው እና ቀስ እያለች እያሳደገች ጫጩቷ ትንሽ መንቀሳቀስ ስትጀምር እሷን ብድግ ታረጋትና ላባውን ታነሷለች። ላባውን ስታነሳው ቅጠል ነው። ቅጠሉ ይቀዘቅዛል፣ ምቾት የለውም። ግን ቀስ እያለች እየለመደችው ትመጣለች፣ እየለመደችው ትመጣለች። ከዛ ደግሞ ትንሽ ትቆይና ጫጩቷን አሁንም ታነሳና ቅጠሉን ታነሳባታለች። ምንድነው ያለው? ሳር ነው። ሳሩ ደግሞ በጣም ይኮሰኩሳል። ትንሽ ሰውነት comfort አይሰጥም እና ደስ አይልም። ያንንም ትንሽ እንድትቋቋመው ትተዋታለች። ትንሽ ከለመደችው በኋላ ታነሳትና ሳሩን ታወጣዋለች። ከዛስ እሾሁ ላይ ነው የምታረጋት። እሾሁ እንዴት እንደሚወጋ ዝም ብላችሁ አስቡት። የመጨረሻው ስለሆነ ሳትወድ በግዷ ከጎጆዋ ትወጣና መብረር ትጀምራለች ማለት ነው። አያችሁት? ሰው መብረር የሚጀምረው የሚኮሰኩሰው ነገር ሲያገኘው፣ የሚወጋው ነገር ሲያገኘው፣ የሚያመው ነገር ሲያገኘው መብረር ይጀምራል። ግልጽ ነው ያ። አንዳንዱ ሰው ግን ተኝቶ እዛው ላይ የኮሰኮሰው እንቅልፍ የሚወስደውም ሰው አለ። ይሄው ይሻለኛል፣ ይመቸኛል የሚልም ሰው አለ። ችግሩንም እዛው የሚችል ምንም መንቀሳቀስ የማይፈልግ ሰው አለ። እና ከንስር ትልቅ ነገር መማር ያለብን ነገሮች ሲኮሰኩሱን ምቾት አልሰጥም ሲሉን ነቅለን ወጥተን ወደ ተሻለ ነገር መሻገር መቻል አለብን ነው። አብሮነት በብዙ ችግር ውስጥ ያለ ችግርን ለምዶት ዝም ብሎ ኩፍስ ያለ ሰው ካለ ያለኝ ይበቃኛል ማለት ትልቅ ነገር ነው። ግን እሱን ብቻ እያለ ማደግ መሻገር እየቻለ ያልተሻገረ ሰው ግን እሱ መቼም ቢሆን አይለወጥም። ስለዚህ ከንስሮቹ የምንማረው ትልቅ ነገር ቢኖር እንደዚህ አይነት ህይወቶችን ነውና የኮሰኮሳችሁ ነገር ሲኖር በተቻለ መጠን ተነስታችሁ የሆነ የተሻለ ነገር መምረጥ የምትችሉበትን ነገር መፍጠር ያስፈልጋል ነው።
ዛሬ የነበረን ቆይታ በጣም ይህንን የሚመስለው፣ ግን የማጠቃለያውን ስለ አብሮነት አጠቃላይ እንዲዘጋልን የአብሮነት በ admin የሚያገለግል አሰልጣኝም ነው፣ ገለጻም ሰጪ ነው። በጣም ብዙ አይነት በትህትናውም የሚያስተምር፣ በትዕግስቱም የሚያስተምር አገልጋይና ቅን የሆነ የ service ልብ ያለው ወንድማችን ጆን ወደዚህ ጋብዛለሁ።
እንዴት ዋላችሁ? ቆይታ እንዴት ነው? በጣም ቆንጆ። እንግዲህ እንደምንመለከተው ይህንን እድል በአብሮነት ነው ያገኘነው አይደል? በዚህ ሰዓት ከጎናችን ያለውን ሰው አይታችሁ ታውቃላችሁ ከዚህ በፊት? ዛሬ ብቻ የተያየን ሰዎችም አለን አይደል? በአጋጣሚ ይህንን እድል የፈጠረልን አብሮነት ነውና ለአብሮነት አንድ ጊዜ ሞቅ አድርጋችሁ አጨብጭቡልኝ። እና ምንድን ነው ማስተላለፍ የምፈልገው ነገር፣ አጥኒ አንድ ነገር ሲል የእሾሁን ነገር ሲያነሳ አንድ ታሪክ ትዝ አለኝ። ምናልባት አብዛኞቻችን እናውቀው ይሆናል። ያ ሚስማር ላይ የተኛውን ውሻ ታስታውሱታላችሁ? እና አንድ ውሻ ነው እና ሚስማር ላይ ተኝቶ በጣም ይጮሃል ማለት ነው። ያላዝናል። እንዴት ሊጮህ ይችላል? ያው የሆነ ውሻ ሲጨነቅ የሚያወጣው ድምፅ አለ አይደል? ወይ ያለ በጣም የሚረብሽ ድምፅ ጎረቤት ያወጣና ድምፁ ያስቸገረው ጎረቤቱ ይመጣል ማለት ነውና ለምንድን ነው ውሻህ የሚጮኸው ይለዋል። ባለቤቱ ቁጭ ብሎ ጋዜጣ እያነበበ ነውና አይ ሚስማር ላይ ተኝቶ አለ። እና አታነሳው እንዴ ብሎ ሲጠይቀው ሲብስበት ይነሳል። ውሻው ሚስማሩ ሲብስበት ምን ይላል? ብድግ ይላል። ስለዚህ ምንም ሊያደርገው አይችልም። ሚስማር ላይ ነው ያለው። ሚስማር ላይ ካለ እግር አለው፣ ተነስቶ መሄድ አለበት ማለት ነው። So አሁን እኛም እንግዲህ ኑሮ ከብዶን ሊሆን ይችላል። የ transportation፣ የቤት ወጪያችን ጨምሯል። Expense ኦቻችን ከፍ ብለዋል አይደለ? ከአምናው ዘንድሮ ከፍ ያለ ነው። ከጊዜ ወደ ጊዜ ያው ጨመር እያለ ነው የሚሄደው ኢኮኖሚውም እንደምናውቀው እና ታክሲ ነው፣ ፀሐይ ነው፣ እንደዚህ ግፊያው ምናምን የሰለቸው ሰው እንደ ውሻው ማለት የለበትም ማለት ነው። ተነስቶ ምን ማድረግ አለበት? መስራት አለበት፣ መንቀሳቀስ አለበት። ስለዚህ አብሮነት እዚህ ጋር አለ። አብሮነትን ተጠቅመን ሰዎች በወር የማያገኙትን በቀን ማግኘት እንችላለን አንችልም? በደንብ እንችላለን። ስለዚህ እንደኛ ደግሞ ከበቂ በላይ የሆነ ምክንያት ያለው ሰው የለም። ምክንያቱም life ኣችንን compromise እያደረግን ነው የምንኖረው። በቀን ሁለት ጊዜ የማይበላ ሰው አለ ሀገራችን ላይ አይደለ? በጣም ብዙ ችግረኞች አሉ። ይሄ ሁላ ምንድን ነው? Resource ኣችንን ባለመጠቀማችን። ነጮቹም ሌሎቹም አደጉ ብለን የምናስባቸውም ሀገራት ላይ ያሉ ሰዎች እኛም 24 ሰዓት ነው ያለን አይደል? እዚህ ምን ያህሉን ጊዜያችንን effectively እንጠቀመዋለን ነው። ስለዚህ አብሮነት በጣም ቆንጆ ነው። ሰዎች አመለካከታቸውን ሊቀይሩበት የሚችሉ የሚገራርሙ ስልጠናዎች አሉ። ተጋብዘናል። ሁላችንም መተን ምን ያህሎቻችን እስቲ training ኦቹን እንሳተፋለን? አርብ አርብ አለ፣ ቅዳሜ ቅዳሜ አለና ራሳችንን ሁሉ ጊዜ ከዛሬ ነገ ከትላንትናው ዛሬ የተሻለ እኔ እንደሆን ምን ምን አድርጌያለሁኝ፣ ቀናችንን ጊዜያችንን ኦዲት እናደርጋለን ወይ እንገመግማለን ወይ? እና ያንን የምናደርግ ከሆነ በጣም the right place ላይ ነው ያለነው። አብሮነት በጣም የሚገራርሙ ዛሬ ብዙ ሰዎችን አይተናል አይደል? የየራሳቸው ስራ ያላቸው ሰዎች። ስለዚህ እኛም ነገ መስራት የምንፈልገውን ነገር ለሌሎች መትረፍ የምንፈልግበትን ጉዳይ ብናመጣው በ training እንታገዛለን። ሁለተኛ ቢዝነስ ማማከር አለው አይደል? አብሮነት በቢዝነስ ያማክረናል። ከዛስ ካፒታል ያመቻችልናል። እዛም ያም አይበቃም፣ እንደገና ደግሞ የገበያ ትስስር አለ። አሁን በትንሹ የጀመርነው ሰዎች ምርቶቻቸውን አስተዋውቀዋል። ነገ በ expo፣ business expo ድረስ እናስባለን። ስለዚህ ዛሬ በነፃ የምናስተዋውቅበት የአብሮነት አባላት የአብሮነት member ኦች ስለሆነ ነገ ሚሊዮኖች ይትሉበት የሚተዋወቅ መድረክ ላይ ነው ያለ ነው። ስለዚህ አላበዛባችሁም ሰዓት ስለሄደ በጣም ብዙ opportunity እንጠቀምበት። የጋራ ጠላታችንን ለይተናል። እንግዲህ ያው ሁሌ ገሬ እንደሚለው ድህነት ነው። ሌላ እኛ እዚህ ጋር የሚያሰባስበን ምንም አጀንዳም issue ም የለም። ድህነትን ማሸነፍ ነው። የተሻለ income ለመፍጠር ነው የተሰባሰብነው። በህብረት ሆነን በአንድ ልብ ሆነን ሰዎች በህብረት ሲቀመጡ የማይችሉት ነገር ስለሌለ ማለት ነው። አንድ ልብ ከሆኑ ክፉ ነገር እንኳን ቢሆን ማሳካት ይችላሉ አይደል ሰዎች። መልካም ነገር ደግሞ ሲሆን እጅግ በጣም የበዛ ይሆናል ማለት ነው። ስለዚህ ህብረታችንን ጠብቀን training ኦች ላይ እየተሳተፍን ሁላችንም የራሳችንን ቱን አብሮነት ላይ የምናደርግ ከሆነ ነገ ላይ እንግዲህ እንደ ታላቁ ህዳሴ ግድብ የማይሆንበት ምንም ምክንያት አይኖርም። ስለዚህ ሁላችንም እንበርታ እላለሁኝ። Invite እናደርግ ሰዎቻችንን። ኃላፊነታችን ያው እንግዲህ እንደ admin ነቴ ደግሞ እቁብ ያለባችሁ ክፈሉ ማለት እፈልጋለሁ። በዚህ አጋጣሚ ለዛሬ ይሄን ያክል ካኛል። በጣም አድርጌ አመሰግናለሁ። አጠኝ
ጥሩ አድማጮችና ጥሩ ተሳታፊዎች ነበራችሁ። ጥሩ ምርት አስተዋዋቂዎችም ነበራችሁ። ለሚቀጥለው ከዚህ በላይ በዝታችሁ እንድትገኙ መልካም ምኞቴ ነው። ለእናንተ ምስጋና በጣም እናመሰግናለን። ሁላችሁንም የሳምንት ሰው ይበለን። እስከ ሳምንት። በጋዜጠኞች ቋንቋ ቸር እንሰንብት።